ጭራሽ አንቺማ ምን ታደርጊ? እነሱ ናቸው ፊት እየሰጡ ልብሽን ያሳበጡት። ምን አባሽ ነው የሚዘጋሽ? ነውስ እኔን ለማስኮነን ነው? ስሚ አንቺ፣ እዚህ እኮ ገንዘብ የሚከፈልሽ ከኛ እኩል እንድተኛ አይደለም፣ ስራ እንድትሰሪ ነው።
አደይ ምን ሆነሽ ነው?
ምን ሆነች? እናንተ አልገባችሁም እንጂ ልጅቷ በጣም በሽተኛ ነች።
ግድ የለሽም፣ ድምፅሽን ለእኛ ብቻ እንዲሰማ አድርገሽ አውሪ። ደግሞ እኮ ህልም ወይም ደግሞ ቅዠት ይሆናል። ወዴት ልትሄጂ ነው እትዬ?
የራሳችሁ ጉዳይሽ። እንዲሁም ልንገራችሁ፣ ቤቱን ገና በተኛችሁበት ታቃጥልላችኋለች።
አረ በስመ አብ በይ።
ከዛ ደግሞ የቃዠው ነው ትላችኋለች።
ቆይ ይህቺ ልጅ እንዴት እንዴት ነው የምታወራው?
ትምህርቱ የት ሄዶ ነው በየቀኑ አንቺ የምትዝናኘው?
እንዴ ማሚ፣ ትምህርትም እኮ የምሄደው ለመዝናናት ነው።
ግቢ፣ አሁኑኑ ግቢ፣ እንነጋገራለን።
ማሚ በር ላይ እየጠበቁኝ ነው። ስመጣ እንነጋገራለን። ግደኝ ነው ግደኝ። እሱ አይደል የቀረሽ እ? ውሃ ላምጣልሽ? ወይኔ አባቴ ጉድህን አልሰማ። የማንም ገረድ መጫወቻ ሆናል በቤታችን።
ቆይ ፍቅር ምን እየሆንሽ ነው?
ስሚ አንቺ፣ ስጠራሽ ለምንድን ነው ቶሎ ማትመጪው?
ይኸው መጣሁ አይደል? ደግሞ kitchen ነበርኩኝ ቁርስ እየሰራሁ።
ቆይ አንቺ ሴትዮ ልታሳብጂኝ ነው እንዴ ፍላጎትሽ?
ምን አድርጊ ነው የምትይኝ? ቆይ ለምንድን ነው እንደዚህ የምትጮይብኝ?
ኧረ እባክሽ ገና እየጠፈጠፍኩ እየደበደብኩ ነው ከዚህ ቤት ማስወጣሽ።
እኔም የእንጀራ ገመድ ሆኖብኝ እንጂ።
እንጂ ምን ጨርሾ እንጂ ምን። ትሰሚኛለሽ? ይሄን ልብስ አጥበሽ አጥርተሽ አድርቀሽ ይዘሽ ነይ እሺ? ምን አባሽ ትጎተቻለሽ? ነውስ ሌላ ያሰብሽው ተንኮል አለ? አንቺን እኮ ነው የማወራው። ቆይ ምንድን ነው እንደዚህ የሚያዝናናሽ? ሂጂና ምግብ አምጪልኝ። ደግሞ መነሳትም አልፈልግም። ለእጅ ውሃ ይዘሽልኝ ነይ።
እንዴት ዋላችሁ? የኔ ልጅ ጎበዝ፣ ቤቱን ፏ አድርገሽዋል። አደይ።
አቤት።
ምን ሆነሽ ነው ማስታጠቢያ ነው ያልሽው?
ቆይ አንቺ አርፈሽ ተኛ አልተባልሽም እንዴ? ምንድን ነው እዚህ የሚያልከሰክስሽ?
እትዬ መተሻል እንዴ?
ሂጂ አሁን ግቢና ተኝ።
ፍቅር ለምንድን ነው የምትጮይባት? ደህና ነሽ አደይ?
አይ ዝም ብዬ ነው።
ወይኔ ወይኔ ጉዴ፣ ማሚ ገደለችኝ። ይቺ ጉትት ስትጎተት አዋረደችኝ። እሺ አሁን ምንድን ነው የምላት? ወይኔ ጉዴ፣ አውቃ እንደሆነ አውቄያለሁ። ቆይ እሰራላታለሁ።
አደይ ምን እየተካሄደ ነው?
ምን ነው እትዬ?
ልትዋሺ እንዳትሞክሪ።
ስለምኑ?
አሁን አንቺን ላስጨንቅ አልፈልግም። ግቢና እረፍት አድርጊ።
እትዬ።
አንቺ ምን አባሽ ነው ያደረግሽው?
አትጩሂብኝ፣ ካልሆነ አባቴ ጋር ሄዳለሁ።
ኧረ የአባትሽ ቤት በዚህ በኩል ነው። ሂጃ።
አባቴ ስለሌለ አይደል ለዚች ምናምንቴ ሰራተኛ ብለሽ ሌሌ እንደዚህ የምትጮሂብኝ?
ማን ስለ ሰራተኛ ጠየቀ? የታመመች ልጅ ግን ለምንድን ነው የምታንከራትችው? አታፍሪም ስታንከራትቻት?
አላፍርም። ቤት አይደል ለምን እንደማፍረው እንደፈለገኝ መሆን እችላለሁ።
እንዴት ነው የማታፍሪው?
እንዴ ምንድን ነው ማሚ? ተረጋጊ እንጂ።
ዞር በል አንተ።
እንዴ ምን ሆናችሁ ነው? ተረጋጊ።
እኔ ራሴ ነኝ ያበላሸሁሽ አንቺን።
ምን ተፈጥሮ ነው? ቆይ አንቺ ተረጋጊ። ፍቅር
እትዬና ፍቅር ተስማምተው ይሆን?
ብቻችንን እንድናወራ ብዬ ነው ይዤሽ የመጣሁት። እስቲ የተፈጠረው ነገር ረጋ ብለሽ ንገሪኝ።
ምንም የተፈጠረ ነገር የለም። ድንገት መታ ካልገደልኩሽ አለች።
ማሚ ልጇ ላይ እንደዚህ እንደማታደርግ እኔም አንቺም እናውቃለን።
እና እኔ ነበርኩ አንቄ ልገላት የነበርኩት?
ፍቅር፣ ምን እንደተፈጠረ እስካሁን አልነገርሽኝም።
ለምንድን ነው ከእኔ ድጋሚ መስማት የፈለግከው? እነሱ የነገሩ አይበቃም?
ሌላኛው ደግሞ ማን ነው?
ማሚና ዳይ ናቸው። ለሁለት አልነበር እንዴ ሊገሉኝ የነበሩት?
ስለዚህ አንቺን ሳይሆን እነሱን ነው መጠየቅ ያለብኝ ማለት ነው። ብቻ ፍቅር፣ አንቺ ትልቅ ሰው ነሽ። ከዚህ በኋላ ማሚን አታናጃት። ለፍታ ነው እዚያ ያደረሰች። ከዚህ በኋላ በአንቺ ማዘን የለባትም።
እሷ ነች አባዬንም ከቤት እንዲወጣ ያደረገችው።
የእኔ ልጅ ተሻለሽ?
አዎ እትዬ፣ አስጨነኩሽ አይደል?
አይ አንቺ ምን አድርገሽ ታስጨንቅኛለሽ?
Hello፣ ወይ ሰላምዬ፣ እንዴት ነሽ? እኔ ደህና ነኝ። አዎ አሁን በደንብ ተሽሎኛል። ምን ትዝታ ምን ሆነች? እና ምን አሏት? እውነት? ወይኔ እናቴ ልጅ ከባድ ነገር ነው እንዴ? Hello hello hello፣ ሰላም።
ምንድን ነው አይደል? ምን ተፈጥሮ ነው? ምንድን ነው?
እህቴን አሟት ነው።
ምኗን ነው ያመማት?
እነሱም አላወቁም። ሆስፒታል ወስደዋት ወደ ከተማ refer ብሏቸዋል።
በቅርብ ሆስፒታል አለ?
አዎ፣ የዞኑ መሀል ከተማ ሆስፒታል አለ።
የስጋ እህትሽ ናት?
የአባቴ ልጅ ናት። አባቴ እስኪድረኝ ድረስ እኔ ነኝ ያሳደግኳት።
አይዞሽ በቃ እስቲ መልሰሽ ደውይላቸው፣ ደግመሽ ደውይላቸው። አይዞሽ።
እኔ እንደ ቤተሰብ የእኛ ራሳችንን ችግር ራሳችንን መፍታት ያለብን ብዬ ነው የማስበው። ስለዚህ ነገሩን በይቅርታ እንፍታውና ወደ ቀድሞ አንድነታችን እንመለስ።
እኔ እኔን ሳይሆን አደይን ራሷን ሄዳ ይቅርታ እንድትጠይቅ ነው የምፈልገው።
ማንን ነው? እኔ እንዳልሆን ብቻ አደይን ይቅርታ የምጠይቃት?
አንቺ ሰው ምን ይላል? ፈጣሪን ሳፈሪም እንደ በሽተኛ ልጅ ወዲያ ወዲህ እያልሽ የምታንከራትችው። አንቺ እኮ መንከባከብ ነበር የነበረብሽ።
ምን አልገባኝም።
እኔ ሄዳ አደይን ይቅርታ ከጠየቀቻት ምንም የምፈልገው ነገር የለም።
እኔ ማንንም ይቅርታ አልጠይቅም።
ምን ተነጋግረን ነበር የመጣ ነው?
እና ታዲያ እታለምን እንጂ አደይን ይቅርታ ጠይቂ ብለኛል።
እታለም ደግሞ ማናት?
ጉድ አየክልኝ አይደል? ይቺ ልጅ ምን እንደጀመረች።
እታለም ያልሽው ማሚን ነው?
እኔ ማንንም ይቅርታ አልጠይቅም። ከፈለጋችሁ ሁላችሁም የራሳችሁ ጉዳይ እሺ።
ፍቅር፣ አንቺ ፍቅር።
እሺ አሁን ምንድን ነው የሚሻለኝ? ይህ ሁሉ የአባቷ ስራ ነው።
እንዲህ ያባለጋት እሱ ነው።
ማሚ አንቺ በቃ ተረጋጊ። ዋናው ነገር እንደ ቤተሰብ መስማማታችን።
ተስማማን እኮ። አላየህም እንዴ ቁጭ ብላ ታላቋን ስታከብር እናቷን እታለም እያለች ስትጠራ አላየካትም? ስጮህብን አላየሃትም? ተስማማን እኮ።
ይኸውልሽ ማሚ፣ አንቺ እየተናገርሽበት ያለሽው ስሜት ጥሩ አይደለም። ሳታውቂው አባታችን ላይ ያለሽን ንዴት እሷ ላይ እያራገፍሽው ነው።
በጣም ጥሩ። መጨረሻም ጥፋተኛ ነው የሆንኩ ነው። ለአባት እየተከላከልክለት ነው።
እኔ በእሱ ምክንያት የሚያከራክረኝ ምንም አይነት ground የለኝም። የሚያስጨንቀኝ ነገር ቢኖር ያንቺና የእሷ ነገር ብቻ ነው።
ተወኝ እስኪ፣ ነገ ደግሞ ምን እንደሚመጣ አብረን እናያለን።
አዴ ግን እንዴት ናት?
ገጠር እህቷ ታማለች ተብሎ ስታለቅስ ነው ያለችው።
እውነት?
እስኪ ነገ የተወሰነ ብር እልክላቸዋለሁ።
አሁን ለምን አትልኪም?
ስልካቸው ዘግቷል መሰለኝ። እሷም ደግሞ የማንንም account አታውቅም። ያው ነገ በሰውም ስልክ ቢሆን ደውለን እንነግራቸዋለን። መላኬ ስለማይቀር ነገ።
እና ቤተሰቦቼ እናቴ እንዲህ ናት። በቃ ለእኔ አታስብም፣ ትሰድበኛለች፣ ምንም ሳላጠፋ ትበሳጭብኛለች። አስባችሁታል? ለአንዲት ሰራተኛ ብላ ልትገለኝ ስትል ወንድሜ እኮ ነው ደርሶ ያዳነኝ። Tap tap አድርጉ፣ የምትወዱኝ ሁላችሁም link ኡን share አድርጉ፣ like እንዳትረሱ። ሰራተኛሽን ምን አድርገሻት? እኔ ምን አደርጋታለሁ? ልጅቷን ብታያት እኮ ሰራተኛ አትመስልም። ከእናቴ ጋር ምን እንዳላቸው አላውቅም። ከእኔ ይልቅ የምታምነው እሷን ነው። ውሃ ስጪ ስትለኝ እኔ ደግሞ ኩሪ አባቴ ልጅ ነኝ እምቢ አልኳት። በኋላ ለእናቴ ምን ብላ እንደነገረቻት አላውቅም። በቃ ክፍሌ መታ ልትገለኝ ነበር።
ምንድን ነው አንቺ የምትሰሪው? ምን እያረግሽ ነው?
ምንድን ነው ባርኮት? ስልኬን ስጠኝ።
ምን እያረግሽ ነው?
ለምንድን ነው የዘጋኸው?
ምን አገባሽ እንዴ? 5 ደቂቃ ከቤተሰቦች ጋር ማውራት ያልቻልሽ ልጅ ምንድን ነው የትም ለማታውቂው ሰው ቤተሰቦችን አሁን እያልሽ የምታወሪው?
ስልኬን ስጠኝ ባርኮት፣ አባቴ ጋር ልደውል ነው።
የጠየኩሽን መልሽልኝ።
ስልኬን ስጠኝ፣ አባቴ ጋር ልደውል ነው።
አባቴ ጋር?
ባርኮት፣ ባርኮት!
አደይ እንዴት ነሽ?
ስልካቸው አይሰራም። ይቅርታ ባርኮት፣ በአንድ ስልክ ልደውል?
ትችያለሽ። አይዞሽ፣ ኔትወርክ ወይም ደግሞ ባትሪ ይሆናል። እስከ ጠዋት ይሰራል።
አቤት ሰላም፣ እንዴት ናችሁ? ከተማ ወዳለ ሆስፒታል እየሄዳችሁ ነው? እሺ፣ አሁን እንዴት ናት? ደህና ናት?
Account ላኪልኝ በያት። የባንክ account ቁጥርሽን ላኪልኝ በያት።
የባንክ ቁጥርሽን ላኪልኝ። ደግሞ አዲስ ነገር ካለ አሳውቂኝ እሺ፣ አደራ። አዎ አዎ፣ በዚህ ቁጥር ላኪው። ደግሞ እኔ ባልኖርም እህቴን አደራ። እሺ ሰላምዬ። እሺ እሺ፣ ደህና ደሩ።
ምንድን ነው አሉ?
ገና ወደ ሆስፒታል መድረሳቸው ነው።
ሆስፒታል ከሄዱማ ጥሩ ነው ማለት ነው አይደል?
እሱማ መልካም ነው።
ወዴት እየሄድሽ ነው?
እትዬ ላግዛት።
ለዛሬ እዚህ ሁኚ።
እዚህ ምን አደርጋለሁ? ስራ እኮ መስራት አለብኝ።
አሁን ታመሻል፣ ሲሻለሽ ትሰሪያለሽ።
ውይ ባርኮት፣ ለቤት ሰራተኛ እኮ እንደሱ የሚባል ነገር የለም። እንደናንተን ቢሮ ብሰራ ነበር።
እንግዲህ እነግርሻለሁ፣ ለዛሬ ማሚ ትሰራለች። ሌላ ጊዜም ቢሆንም እረፊ ካልኩሽ ማረፍ ነው ያለብሽ። ደግሞ ማን ነው የቤቱ ሰራተኛ ከውጭ ሰራተኛ ያነሰ መብት ነው ያለሽ? እራት እዚሁ እናመጣልሻለን።
ባርኮት፣ እንደዛማ አይሆንም፣ ህሊና የማይፈቅድም ነውር ነው።
እንቀሳቀሳለሁ ካልሽ ከኔ ጋር ነው የምትጣየው። ምንድን ነው ያልኩሽ?
እራት እዚሁ ይምጣልሽ አይደል ያልከኝ?
ታዲያ ነውርነቱ የቱ ጋር ነው?
እኔ እኮ የቤት ሰራተኛ ነኝ። ሰው ቢሰማ ምን ይለናል?
አየህ፣ ቦታዋን በደንብ አስተምሬያታለሁ። ሰራተኛ ነች።
ቆንጆ ልጅ ጠፍታ ነው። አደይ ስሟ ራሱ እንዴት አባቱ ነው የሚያምረው። ስራ ፈትቼ በቃ እሷ መጠበቅ ሆነ ስራዬ።
ኪንጎ።
ፍቅርተ።
ምን እያረክ ነው እዚህ?
እዚህ እኮ ዞር ዞር እያልኩኝ። አንቺ እዚህ ምን ታደርጊያለሽ?
እንዴ እኔማ ሰፈሬ ነው። ለማንኛውም አሁን እናሸኘኝ። የኔ ውድ፣ እንደምወድህ ታውቃለህ አይደል?
አላውቅም። እኔ እንዳይደብርሽ እንደ ጓደኛ እየዋልኩኝ እንጂ።
ቆይ አንተ ከመቼ ወዲያ ነው ጥጋብ አፍንጫህ ድረስ የሞላ?
ፍቅር፣ እንደማትወጂኝ እኮ እኔም አንቺም እናውቃለን።
እወድሃለሁ አልኩህ አይደል?
አሁን ዳኒ ቢመጣ ምን ታደርጊያለሽ?
ዳኒ እኮ famous ሰው ነው።
የሆነስ እንደሆነ።
እና ከአንተ ጋር ምን ያገናኘዋል?
ዳኒ በማንኛውም ሰዓት ቢመጣ አንቺን ሊያገኝሽ ይችላል። ምክንያቱም famous ሰው ስለሆነ። ልክ ነኝ?
አገላለጽህ አልገባኝም፣ ግን ልክ ትመስለኛለህ።
አንቺ የራስሽ ጭንቅላት የለሽም እንዴ?
ምንድን ነው የምትለኝ?
እሺ ለምንድን ነው አንቺ ሄደሽ በመጣሽ ቁጥር እኔ መቀበል ግዴታ ያለብኝ?
አንተ እኮ ምንም አይደለክም። እኔ ስለወደድኩ ልትኮራ ይገባል። ምን ትዕቢት እንደሚያንፈራግጥህ አልገባኝም።
አሀ፣ ደረጃ ነው ማለት ነው። ከላይ እነ ዳኒ ያሉ፣ ከዛ እናንተ አላችሁ፣ ከዛ እኛ።
ምንድን ነው የምታወራው? በዳኒ ቀንታ ነው?
አንቺ ግልጽ አላደረግሽም እንጂ ብዙ የአስተሳሰብ ችግር አለብሽ እኮ።
እየሰደብከኝ ነው?
No, psychology disorder እኮ normal ነው። ማንኛውም ሰው ሊያጋጥመው የሚችለው ነገር ነው።
ከሆነ እሺ። ደግሞ ሰሞኑን የ class ልጆች trip አዘጋጅተዋል እና ማሚም ዳዲም ብር እንደማይሰጡኝ አውቃለሁ። አንተ ግን ትወደኝ የለ ትፈልግልኛለህ።
በፊት ቢሆን እኔ disorder ስለነበረብኝ አንቺን ማስደሰት ብቻ ነበር የሚታየኝ።
ምንድን ነው የምታወራው? እየሰማኝ አይደለም እንዴ? ከዚህ trip ከቀረ ጓደኞቼ ይንቁኛል፣ መልሰው ሰው አያደርጉኝም እያልኩ እኮ ነው።
የራሳቸው ጉዳይ ነው። ዋናው ራስሽን ማክበርሽ ነው። የሰው ትልቁ ችግሩ ራሱን መናቁ ነው።
አዱ፣ እንዴት አደርሽ?
ደህና ነኝ እትዬ።
ዛሬ ደግሞ በጣም ደስተኛ ሆነሻል።
አረ።
እኔ ነው እንዴ የምጠይቂኝ?
አይ፣ እኔ እኮ ስላላስተዋልኩ ነው።
ሁሌም ደስ ይበልሽ።
ምን አባሽ አፍጥሽ ተኛለሽ? አርፈሽ ስራሽን ስሪ።
እሺ። አዱ፣ እዚህ ነሽ እንዴ? ከህመምሽም ሳታገግሚ ስራ በዛብሽ አይደለ?
ኧረ አልበዛብኝም። ደግሞ አሁን በጣም ተሽሎኛል።
አይዞሽ በይ።
ባርኮቴ።
አቤት ማሚ። ማሚ ምን ሆነሽ ነው?
ይኸውልህ እዚህ ቦርሳ ውስጥ ብዙ ብር ነበረ።
እና
መሳቢያ ውስጥም እንደዛው።
እና ምን ሆነ?
አሁን የለም።
የለም ማለት?
የለም ነው ባርኮቴ። ሙሉ ክፍሉን ፈለግኩኝ፣ የለም።
የት ይሄዳል ማሚ? ቆይ እስቲ አብረን እንፈልገዋለን።
አንተ አይገባህም እንዴ?
ምኑ ነው የማይገባኝ?
ክፍል ውስጥ አደይ ብቻ ናት ያለችው።
እንዴ ማሚ ምን እያልሽ ነው?
ከስራ ስገባ ቦርሳ ውስጥ እንደነበረ እርግጠኛ ነኝ።
ታዲያ ይህንን ከአደይ ጋር ምን ያገናኘዋል?
ይኸውልህ ከክፍሉ ወጥቼ እስከምመለስ በድምሩ አንድ ሰዓት አይሆንም። በዛ ቅስፈት ደግሞ ሌባ ገብቶ ሊወስድ አይችልም።
ይህንን ነገር ከአደይ ጋር በማገናኘትሽ በጣም አዝኛለሁ።
ታዲያ ምን ላድርግ? በዛች በአጭር ጊዜ ውስጥ የገባችው ክፍል ውስጥ እሷ ብቻ ናት።
እስከ ዛሬ በታማኝነት የሁሉ ጊዜ ስታገለግልሽ ቆይታ ዛሬ እንዴት እንደዚህ ትያታለሽ?
ሰሞኑን ለእህቷ የላክንላት ገንዘብ ሲያንሳት እኔን መጠየቅ ፈርታ ይሆናል።
አይመስለኝም ማሚ። የሆነ ቦታ ተደብቆ ነው የሚሆነው። ይገኛል። ባይገኝ እንኳን እሷ እንዳትናገሪያት እሺ። እስቲ እኔ ሂጅ ልፈልግ።
ተዘጋጅተሻል?
እኔ ተዘጋጅቻለሁ።
የምር ሙሉ ብሩን አገኘሽ?
እና ነገ አንድ ላይ ወደ ሐዋሳ እንገሰግሳለን።
የኔ ማር የቀረሽ መስሎኝ እንዴት እንደደበረኝ ብታይ።
ከማን አንሼ ነው የምቀረው? የኤርሚያስ ልጅ እኮ ነኝ።
እኔ የምልሽ ይቅርታ አድርጊልኝና ፍቅር፣ አቶ ኤርሚያስ ግን ኮሎኔል ነበሩ ወይስ ኮማንደር?
አይ ዋና ሳጅን። ማነው አባቴን ፖሊስ ነው ያለሽ?
አይ እኔ የእንትና ልጅ የሚሉ ሰዎች ብዙ ጊዜ የወታደር ልጆች ናቸው ብዬ ነው።
ወሬኛ። አባቴ ኢንጂነር ነበር። አሁን ደግሞ
እና በቃ በሌሊት ደውልልሻለሁ። እሺ ቻው የኔ ፍቅር።
እሺ ቻው። ምን አይነቷ ማትረባ ናት? እኔ ስለ አባቴ እየነገርኳት ቻው ትለኛለች እንዴ? ይህችን ጉድጓድ ውስጥ ነበር መጨመር። ማን ነው?
እኔ ነኝ ፍቅር።
ወይኔ ጉዴ! ብሩ እንደወሰድኩ ታወቁ እንዴ? ወይኔ ውርደቴ!
ፍቅር ምን ሆነሻል?
የት ነው የምደበቀው? እናቴ ከሰማች። ወይኔ! አይ ደህና ነኝ፣ መጣሁ።
እህትዬ እንዴት ነሽ?
ደህና ነኝ ወንድምዬ።
ምን ሆነሽ ነው እዚህ የመሸግሽው?
አረ ምንም አልሆንኩም። መሸኩ እንዴ? አረ አልመሸኩም።
እና ታዲያ ለምን ሳሎን አትመጭም?
ሳሎን እመጣለሁ። እዚህ አይደል?
ደህና ነሽ ግን ፍቅር? የሆንሽው ነገር አለ?
አረ ደህና ነኝ፣ ምንም አልሆንኩም።
እሺ በቃ እኔ ሳሎን።
እሺ።
አደይ።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ስሜን የታወቅኩ ምናምን አትይኝም እንዴ?
እሱን ማወቅ ከፈለክ ብዙም ከባድ አይመስለኝም።
ባለቤትሽ እንዴት ነው?
ደህና ነው። ልትተዋወቁ ፈልገ ነው ወይንስ የእሱንም ስም እንደኔ ይደርሳበታል?
እና ልጆችሽ የት ነው የሚማሩት?
የትምህርት ቤት ልካፍል ከሆነ እኛ የውጭ ሰው እርዳታ ብዙም አንፈልግም።
በአለም ልጅም እንደሌለሽ አውቃለሁ።
ኧረ እባክህ። እሺ።
ይህን ደግሞ ማለት ነው በጣም በቅርቡ አረጋግጥልሻለሁ።
ለእኔ ነው የምታረጋግጠው?
ብታምኚ ነው የሚሻልሽ።
ወንድሜ የራስህን እመን። ስራ ብትሰራ መንገድ ላይ ባትቆም ጥሩ አይመስልህም? ወጣት ነህ፣ ለምን ሰርተህ አትበላም?
ቆይ እኔ መች ገንዘብ ጠየቅኩሽ?
እና ምንድን ነው ሁሌ በወጣው በገባው ቁጥር እያስቆምክ የምጨቀጭቀኝ?
ምግብማ ሞልቷል አለ ዘፋኙ።
በል አሁን መሄድ አለብኝ።
አይደል?
ምንድን ነው ዝም ያለችኝ? ብሩን እኔ እንደወሰድኩ እያሰበች ነው? ይቺ የማትረባ ተናግራ ይሆን እንዴ? ኡፍ፣ ኧረ የሆነ ነገር አውሪ። ደግሞ ቦርሳውን ለምንድን ነው እዚህ ጋር ያስቀመጠችው?
ምን ሆናችሁ ነው ዝም ያላችሁት? ፍቅር ምን እያሰብሽ ነው?
ሀብሌ ጠፋ።
የቱ ሀብልሽ?
ባርኮት ለልደቴ ይገዛልኝ።
እየቀለድሽ ነው?
የምሬን ነው። ለምን እቀልዳለሁ?
መቼ ነው የጠፋብሽ?
ጠዋት መሳቢያ ውስጥ ነበረ። ቅርብ ጊዜ ሌላ ነገር ፈልጌ መሳቢያውን ስከፍተው አጣሁት። ቤት ውስጥ ሙሉ ነው የፈለግኩት።
እሺ ምን ይሻላል?
አጋጣሚ ሊሆን ይችላል። ችግር የለም። እስቲ ቀስ ብለን እንፈልገዋለን።
አንተ ደግሞ ሁሉን ነገር አጋጣሚ እያልክ ውለህ ልታድር ነው እንዴ?
ምን ነው ችግር አለ እንዴ?
አረ ችግር የለም፣ እንዲሁ ነው።
የእኔም ብር ቦርሳዬም ውስጥ መሳቢያ ውስጥም ነበር፣ ሁሉም የለም።
ማሚ
እውነትሽን ነው?
ምናልባት እኮ የገባ ሰው ካለ ማወቁ ጥሩ ነው።
ሌላ ሰው? ቆይ ምን አይነት ሰው?
እኔ እንጃ፣ ወይ መንገደኛ ወይ ሌባ፣ ብቻ የሆነ ሰው አላውቅም።
ቆይ ይኸውልሽ ማሚ ተረጋጊ።
ሁሉም ክፍል በቀላሉ መግባት የምትችለው እያለች የምን መንገደኛ ነው?
ትሰሚኛለሽ ፍቅር፣ አሁን ያሰብሽው ነገር በጣም ገብቶኛል። ከዚህ በኋላ አይደለም ልትናገሪ፣ ደግመሽ ብታስቢው እንኳን ከኔ ጋር ነው የምትጣየው።
የጠፋው እኮ ብር ነው። እንዲህ አይነት ችግሮች ነገ ምን ይዘውብን እንደሚመጡ ደግሞ አናውቅም።
ፍቅር ያልኩሽ እንዳትረሽ። አሁን ዶስ ግቢ፣ ከማሚ ጋር ማውራው ነገር አለ።
እኔ ባለሁበት አታወሩ።
ግቢ ያልኩሽ እኮ።
እስቲ አሁን ያዝንላት እንደሆነ እናያለን።
አደይ።
አቤት።
እንዴት ዋልሽ?
እግዚአብሔር ይመስገን ሰላም ናት።
አንድ ነገር ላናግርሽ ፈልጌ ነበረ።
ምን እትይ?
እህትሽ እንዴት ናት?
ደህና ናት፣ ደህና ናት ብለውኛል።
ለዛ ነው ዛሬ ፊትሽ ያበራው።
አላውቅም ይመስለኛል፣ ብቻ አላውቅም።
የዚህ ደስታሽማ ተጋሪ መሆን አለብኝ።
እሺ።
ግን ከዛ በፊት ያው ግን አፍራሽ ቃል ነው። ቅድም ቤት የሆነ ነገር በጣም ስፈልግ አይተሻል መቼም አይደል?
አዎ።
እና እስካሁን እኮ አልተገኘም። ብሩን ደግሞ ለአስቸኳይ ነገር ነበር የምፈልገው። ያው ቤት ውስጥ ደግሞ አንቺና ፍቅር ብቻ ነበራችሁ የነበራችሁት። እንደው ካየሽው ብዬ ነው።
እኔ አላየሁም።
እሺ በቃ በጊዜው ይገኛል።
ምን ማድረግ ነበረብኝ? እኔ ነኝ የወሰድኩት ብዬ ፍቅር ማዳን? ለምንድን ነው እንደዛ ለማድረግ የማስበው? የእኔ ህይወት ከንቱ ስለሆነ፣ የእሷ ጠቃሚ ስለሆነ። ትላንትና ባርኮት ወደ ልጅነቴ መልሶኛል፣ ነፃነቴን ሰጥቶኛል። እንደ ባሪያ አንገቴን ደፍቼ ብኖርም በራሴ ህይወት ግን ንጉስ ነኝ። ንጉስ ለሴት እኮ ንግስት ነው። ቆይ መንገድ ላይ ያገኘሁትን ልጅ ማን ነው ንጉስ ብሎ ስም ያወጣለት? ስሙ ነው ለሱ የማይገባው ወይስ እሱ ነው ለስሙ የማይገባው? ድሮ ድሮ ስምን መላክ ያወጣዋል ነበር የሚባለው።
አሁን አሁን ግን መላእክት busy ሆኑ መሰለኝ።
እና አንተ ስለተጠየቅክ መኩራት ነበር?
መኩራት ሳይሆን እኔ ለአንቺ ብር የመፈለግ ግዴታ ያለብኝ መስሎ ስላልታየኝ ነው።
እንዴት እንዴት ነው ቆይ የሚያደርግ አንተ?
ለማንኛውም ብሩን አገኘሽ?
እኔም አገኘሁ።
ከየት አገኘሽ?
ከየትም አገኘሁት ከየት፣ ዋናው ገንዘቡን ማግኘቴ ነው።
አሀ፣ እንደ እኔ ደረጃ 4 ተጠባባቂ ነበር ማለት ነው።
ምን አልክ አንተ? ከፈለክ ደረጃህን ብለው። እሺ።
ተይ እንጂ፣ ደረጃውን የሰራሽ እያለሽ እንዴት ይሆናል?
ዝጋ አንተ። እንዴ ወንድምዬ፣ አንተም እንደ ማሚ በር ሳታንኳኳ መግባት ጀመርክ?
የት ስትሄጂ ነው?
ማለት የት ሄድኩ?
ቆይ እሺ፣ ገንዘቡን እስኬት ነው ያመጣሽው?
የምን ገንዘብ? ምን ለማለት እየሞከርክ ነው ባርኮት?
አሁን እሱን ተይውና ወደ መጀመሪያው ጥያቄ እመለሳለሁ። የት ልትሄጂ እንደሆነ ንገሪኝ።
እንዴ ባርኮት፣ የማንንም ሌባ እዚህ አስቀምጣችሁ እኔን እየጠረጠርከኝ ነው? እኔን ሌባ እያልከኝ ነው?
አደይ ወይ ስለ ነገሩ ምንም አታውቅም። ካልሆነ ግን የሌባ አይነ ደረቅ እየሆነች ነው። መንገድ ላይ ካገኘኋት ጊዜ ጀምሮ የማውቃት አደይ ይህን ያህል ሰረኛ መሆን የምትችል አይመስለኝም ነበረ።
ብሩን የት ነው ያደረኩት? ይህን ነው ትናንትና ያደረኩት እንዴ? የት አድርጌው ነው?